ጤና ይስጥልን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። አሁን ደግሞ ለሰዓቱ ወደ ያዝናቸው ስፖርታዊ መረጃዎቻችን እናልፋለን። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም የሀገር ውስጥ ስፖርትን እናስቀድማለን። የሀገር አቀፍ ስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን ተሻሽሎ በቀረበው መመሪያ ዙሪያ በዛሬው ዕለት ከባለድርሻ የስፖርት አካላት ጋር የውይይትና የምክክር መድረክ ተካሄደ። ሳምሶን አበበ ተጨማሪ አለው።
በሀገሪቱ የስፖርት ልማትና እድገት ውስጥ የሚሳተፉ የተለያዩ የስፖርት ማህበራትን አደረጃጀት፣ አሰራርና አመራር፣ ተግባርና ኃላፊነት በግልጽ በማስቀመጥ ሰፊ መሰረት ያለው ህዝባዊ የስፖርት እንቅስቃሴ በማራመድና ህብረተሰቡን በማሳተፍ ውጤታማ ስፖርተኞችን ማፍራት አስፈላጊ ሆኖ በመገኘቱ የሀገር አቀፍ ስፖርት ማህበራትን ለማቋቋም ተሻሽሎ የወጣው መመሪያ ሰነድ መዘጋጀቱን ተከትሎ በዛሬው ዕለት በስካይላይት ሆቴል ከባለድርሻ አካላት ጋር የውይይትና ምክክር መድረክ ተካሂዷል። የብሔራዊ ስፖርት ምክር ቤት ዛሬ ባካሄደው ስብሰባ የተሻሻለውን የሀገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ አስመልክቶ የወጣውን መመሪያ ስራ ላይ እንዲውል በሙሉ ድምፅ አጽድቋል። በአሁኑ ሰዓት የተሻሻለው የሀገር አቀፍ ስፖርት ማህበራት ማቋቋሚያ መመሪያ በአቶ ሰለሞን አልዩ የኮሚሽነሩ ጽህፈት ቤት ኃላፊ ቀርቦ ውይይት ተደርጎበታል። ስብሰባውን የባህልና ቱሪዝም ሚኒስትርና የምክር ቤቱ ምክትል ሰብሳቢ ዶክተር ሂሩት ካሳውና የኢፌዴሪ ስፖርት ኮሚሽን ኮሚሽነርና የምክር ቤቱ ጸሐፊ አቶ ኤልያስ ሽኩር በጋራ በመሆን መርተውታል። በዛሬው የምክር ቤቱ ስብሰባ የብሔራዊ ስፖርት ምክር ቤት የስብሰባ ስነ ስርዓት ደንብና በተሻሻለው የሀገር አቀፍ የስፖርት ማህበራት ማቋቋሚያ መመሪያ ላይ ውይይት በማድረግ ጸድቋል።